Course, we do have a classy champion, not easily to be deposed, but if anyone can.
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ክቡራትና ክቡራን የባባ ሚዲያ ተመልካቾቻችን እንደምን ቆያችሁ? ዛሬ እንግዲህ ቀደም ብለን በስፖርት ፕሮግራሞቻችን ወደ እናንተ እያደረስን እንደሆነ ይታወቃል። ዛሬ ደግሞ እንግዲህ ተወዳጁ የእንግሊዝ ፕሪሚየር ሊግ ሳምንት በዚህ weekend ላይ ተደርጎ ነበር። ከሳምንቱ የተደረጉትን ጨዋታዎች በተለይ የሰሜን ለንደንን የምንጠቅስ ነው የሚሆነው። ቀጣይ የቻምፒዮንስ ሊግ ጨዋታዎችም አሉ። እነሱንም የተወሰነ ጠቀስ እናደርጋለን። እናንተ ብቻ አብራችሁን ቆዩ። እዚህ ስቱዲዮ ጋዜጠኛ ኪያ ዘሊከርስ እና የስፖርት ተንታኝ አለምሰገድ ደጀኔ ይገኛሉ። እኔም አሊባባ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ በአክብሮት ጋብዛችኋል።
Van Dijk let it bounce. Martinelli showed an interest. And Martinelli!
እንግዲህ ተመልካቾቻችን እንግሊዝ ፕሪሚየር ሊግ የተደረጉ በርካታ ጨዋታዎች አሉ። ቅዳሜና እሁድ ላይ የሰሜን ለንደን ደርቢን እንመለስበታለን። ከዛ በፊት ግን ውጤቶቹን ኪያ ምን ይመስላሉ የሚሉትን ታደርሰንና ወደ ሰሜን ለንደን ደርቢ እንመለሳለን።
እሺ አሊ፣ አመሰግናለሁ። የአጠቃላይ የእንግሊዝ ፕሪሚየር ሊግ ውጤቶችን በሳምንቱ የተካሄዱትን ለማየት እንሞክራለን። ከተደረጉት መካከል በመጀመሪያ የተደረገው ሳውዝሃምፕተን ከማንቸስተር ዩናይትድ ባደረጉት ጨዋታ ማንቸስተር ዩናይትድ በ3-0 ማሸነፍ ችሏል። የማሸነፊያ ጎሎቹን ያስቆጠሩት ኤሊስ ዴላይት፣ ማርከስ ራሽፎርድ፣ ጋርናቾ ሲሆኑ ብራይተን ከኤፕስዊች ታውን ባደረጉት ጨዋታ ብራይተን ባልተጠበቁ መልኩ በሜዳው ነጥብ መጣል ችሏል። ያለምንም ግብ ያለቀ ጨዋታ ነው። ክሪስታል ፓላስ ከሌስተር ባደረጉት ጨዋታ ክሪስታል ፓላስ ከሌስተር 2 አቻ መለያየት ችሏል። ማቴታ የጎሎቹን ባለቤት ሆኗል ለክሪስታል ፓላስ። ለሌስተር ደግሞ አሁንም ቫርዲ እና ማቭዲዲ ማስቆጠር ችለዋል። ፉላም ከዌስትሃም ባደረጉት ጨዋታ 1 አቻ ማለቅ ሲችል ለፉላም ሄሚኔስ ሲያስቆጥር ለዌስትሃም ደግሞ ኢንግስ ማስቆጠር ችሏል። ሊቨርፑል ባልተጠበቀና ባልተለመደ መልኩ ከሶስት ጨዋታ የማሸነፍ ጉዞ በኋላ በኖቲንግሃም ፎረስት በሜዳው መሸነፍ ችሏል። ይህ ነገር ሲከሰት ይሄ ወይም ይሄ ነገር ሲሆን በኖቲንግሃም ፎረስት ከ55 ዓመት በኋላ ማሸነፍ ችሏል። ማንቸስተር ሲቲ ከብሬንፎርድ ባደረጉት ጨዋታ ብሬንትፎርድ በመጀመሪያው ደቂቃ በዊሳ አማካኝነት 1-0 ሲመራ ቆይቶ የተለመደውና የፕሪሚየር ሊጉ ኮከብ ጎል አግቢ የሆነው ሃላንድ 19ኛና 32ኛ ደቂቃ ላይ ባስቆጠረው ጎሎች 2-1 አሸንፎ መውጣት ችሎ ነበር።
እዚህ ጋር ኪያ ይቅርታ፣ ሃላንድ እንግዲህ ሪከርድም ሰብሯል አይደለ? ቅድም አለምሰገድ እየነገርከኝ ነበር እና በጨዋታ ወደ ስንት ያህል ጎል ነው ያስቆጠረው? እና
በአራት ጨዋታዎች 9 ጎል ማስቆጠር ችሏል። ይህም በፕሪሚየር ሊጉ ታሪክ ብቸኛ ያደርገዋል፣ ወር ደግሞ የመጀመሪያው ያደርገዋል። በተከታታይ አራት ጨዋታዎች ላይ 9 ጎሎች ያስቆጠረ ያስብለዋል ኤርሊንግ ሃላንድ።
እኔ ግራ የገባኝ ነገር አለ። ማለት እንግሊዝ ፕሪሚየር ሊግ ቀሎታል ነው፣ ከባድ ፕሪሚየር ሊግ እንደሆነ ነው የምናውቀውና በዚህን ያህል ሊቀልበት የቻለው ምንድን ነው ብላችሁ ታስባላችሁ? እስኪ።
እንደምታዩት እንግዲህ ኤርሊንግ ሃላንድ በጣም ግዙፍ አጥቂ ነው፣ ሯጭ ነው፣ አትሌት ነው። የትኛውንም ኳስ በእግሩ ያገባል፣ በጭንቅላቱ ያገባል። አብረውት የሚጫወቱት እነ ኬቨን ደብሮና ናቸው፣ እነ ፎደን ናቸው። ለሱ የትኛውንም ኳስ ከመመገብ ወደኋላ የሚሉ አይደለም። ልጁ ካገኘ ደግሞ ከመጠቀም ወደኋላ የሚል አይነት አይደለም። ፔፕ ጓርዲዮላ አጠቃቀሙ እንዳለ ትኩረቱ ሙሉ ነገሩ የተገነባው በቃ እሱ ላይ በሚጣሉ ኳሶች ስለሆኑ ሰውየውም giant ነው። ኤርሊንግ ሃላንድ በጣም ግብዳ ግዙፍ ተጫዋች ነው። ከማንም ጋር ታግሎ ከመሃል ሜዳ ድረስ መጥቶ ኳስ ተቀብሎ የሚሄድ ተጫዋች ነውና ሲቲ ቤት ደግሞ ጎል የመፍጠር ችግር ያን ያለ እንትን የተቸገረ ክለብ አይደለም። የትኛውም ተጫዋች መጥቶ ቦታው ላይ መገኘት ከቻለ የጎል እድሎች የሚፈጠሩበት ትመገባለህ፣ በስነ ስርዓት ይሰጠዋል፣ ያቀብለዋል። የአንተ ሚና በቃ ትልቁ ነገር እዛ ቦታ ላይ ተገኝተህ ማስቆጠር ነው። ገብርኤል ኢየሱስ ከዚህ በፊት ከሲቲ ሊለቅ የቻለበት ምክንያት ከነዚህ ውስጥ እነዛን እድሎች የመጠቀም አቅሙ በዚህ ልክ አይደለም። ይህ ተጫዋች ግን ኤርሊንግ ሃላንድ አሁን እስካሁን 99 ጎሎች አስቆጥሯል። ለ100 ጎሎች አንድ ጎል የቀረው። ከ70 ጨዋታ ተጫውቶ 72 ጎል ያስቆጠረ ልጅ ነው። በአንድ ጨዋታ ከአንድ ጎል የበለጠ ማስቆጠር የሚችል ተጫዋች ነው። ስለዛ ሲቲ ቤት መሆኑ ትልቅ ነገር ነው፣ ትልቅ እድል ነው። በፔፕ ጋርዲዮላ ስር መሆኑ ይህን ያህል ጎሎች እንዲያስቆጥር አድርጎታል። ፔፕ ጋርዲዮላ ሲናገር እንደውም ከጨዋታው በኋላ ኤርሊንግ ሃላንድ ምን ሆኖ ሃትሪክ ሳይሰራ የወጣው የሚል ሀሳብ ሁሉ ጥሏል። የጠበቀው ከዛ በላይ ነው ማለት ነው። ከዛ በላይ ማድረግ እንደሚችል ይታወቃል ማለት ነው።
እና ይህ ልጅ ከዚህ በላይ መስራት ይችላል።
የሌሎቹ ተከላካዮች ድክመት ሳይሆን የሲቲ ቤትና እንዲሁም የኤርሊንግ ሃላንድ ችሎታ
የሲቲ ብቃት ነው። የሃላንድ ብቃት ነው። ሃላንድ የሆነ ሰዓት ላይ ከፕሪሚየር ሊጉ ይውጣ የሚል petition ሁሉ እስከሚሰበሰብ ደርሶበታል። ይህ ሰውዬ ሰው አይደለም እስከ ማለት ድረስ። ግን ይህ የእሱ ብቃት ነው። በቃ የትኛውም ቦታ ላይ አየር ላይ ተነስቶ ያገባል፣ በቴስታ ያገባል፣ በተንሸራቶ ሄዶ ያገባል። የትኛውንም አይነት የሚጠቀም የመጨረሻ አጥቂ ስለሆነ ይህ የእሱ ብቃትና የሲቲ ቤት ያሉ እነ ኬቨን ደብሮና የእነሱ መጋቢነት ነው ለዚህ ልጅ ያበቃው እላለሁ። እንደዛ ነው።
በጣም አሪፍ። ውጤቶችን እንቀጥል።
ሲቀጥል እሺ፣ አስቶን ቪላ ከኤቨርተን ባደረጉት ጨዋታ ኤቨርተን በድጋሚ ካለፈው ሳምንት ስህተቱ ሳይማር 2-0 ሲመራ ቆይቶ 3-2 በአስቶን ቪላ ተሸንፏል። ለአስቶን ቪላ 36ኛና 58ኛ ደቂቃ ላይ ዋትኪንስ ሲያስቆጥር የሚገርም ጎል ደግሞ ዱራን 76ኛ ደቂቃ ላይ ማሳረጊያ ጎል አግብቷል። ለኤቨርተን ማክኒልና ካልቨርት ሊዩኒል በ16 እና በ27 ደቂቃ አስቆጥረዋል። በእንግሊዝ ፕሪሚየር ሊግ በእሁድ በተደረጉ ጨዋታዎች ወልቭስ ከኒውካስትል ባደረጉት ጨዋታ ኒውካስትል 1-0 ሲመራ ቆይቶ 2-1 ማሸነፍ ችሏል። በሰሜን ለንደን ደርቢ በጉጉት ሲጠበቅ የነበረው የሰሜን ለንደን ደርቢ በአርሴናል የበላይነት ዳግም መጠናቀቅ ችሏል። ጋብርኤል ማጋሌሽ የጎሉ ባለቤት መሆን ችሏል። በእንግሊዝ ፕሪሚየር ሊግ በሳምንቱ የነበሩት ውጤቶች እኚህን ይመስላሉ።
እናመሰግናለን ኪያ። እስቲ ትንሽ ወደ ሰሜን ለንደን ደርቢ እንምጣና አለምሰገድ፣ የተመለከትከው ሁኔታ በሰዓቱ ኳሱን ተመልክተከዋል እና አርሰናል ጉዳት ላይ ነው ያለው። አብዛኛው ተጫዋቾች ጉዳት ላይ ነው የሚገኙት እና ከጉዳቱ አንጻር አርሰናል ምን ሊጠብቀው ይችላል መጀመሪያ ብለህ አስበህ ነበረ?
እውነት ለመናገር ያው ኳሱን እንዳየነው ነው። ከዛ የዘለለ ግን ቅድም ባነሳችሁት ሀሳብ ላይ ሃላንድ እኔ የጋርዲዮላም ተጽዕኖ እሱ ውስጥ ይታየኛል። ምክንያቱም ከሞልድ ጀምሮ ሳልዝበርግን በነበረበት ሰዓት የመጣበትን trend እናውቀዋለን እና የጨራሽነቱ ነገር እዚህ ሲቲ ቤት ከመጣ በኋላ በደንብ እየታየ የመጣበት ሁኔታ አለና ያ ደግሞ ከጋርዲዮላ ፍልስፍና አንጻር ልጁ በጣም እየተቃኘ የመጣና ከ team ኡም ጋር ደግሞ የተሻለ መቀናጀትን እያሳየ በመምጣቱ even አልፎ ተርፎ ደግሞ የሊጉም ተከላካዮች ለሱ ያላቸው ግምት እጅግ በጣም የገዘፈ ከመሆኑ የተነሳ
በስነ ልቦና ወርደው ነው የሚገቡት ማለት ነው።
ወርደው ነው የሚገቡት። ከዛ angle አኳያ ልጁ አሁን ላይ እርግጠኝነት የሚያቆመው ተከላካይ ይኖራል ብዬ አልገምትም። ምናልባት ቀጣይ ከአርሰናል ያላቸው ጨዋታ ላይ ሳሊባና ገብርኤል ከእሱ ጋር ያላቸውን
ያቆሙታል ብለን እንጠብቅ።
እርግጠኝነት እጠብቃለሁ። እንደዛ ላይ
አምና ካየነውም ነገር አንጻር እንደዚህ አይነት ነገር እንጠብቃለን። አምና ከሁለቱም ከደርሶ መልስ ጨዋታ አርሴናል ከሲቲ 4 ነጥብ ማግኘት ስለቻለ ከዛ አንጻር አንዱን አሸንፏል፣ አንዱን አቻ ስለቻለ ያንን ነገር ከደገሙት አሁን ያልከውን ነገር ማየት እንችላለን ብዬ አስባለሁ።
ወደ ሰሜን ለንደን ደርቢ ጨዋታዎች ስንመለስ ደግሞ እኔ ከጠበቅኩት የተለየ አርሰናልን ያየሁት።
በምን መልኩ?
አርሰናልን ካየኸው ብዙ ተጫዋቾች ተጎድተውበታል። መሀል ላይ ደግሞ ኦዴጋርድ፣ ራይስ በቅጣት እነዚህ ልጆች ያጣበት ሁኔታዎች ተከስቶ ነበርና እንዴት ይደፍነዋል የሚል ጥያቄ ነበረ ደጋፊዎቹም ጋር፣ even አርቴታም position በጣም ተበልጦ ነበረ። ከዛ የዘለለ ደግሞ የፓርቲና የጆርጊኒዮ አንድ ላይ መሰለፍ team ኡ ላይ የ work rate መቀነስ ነገር እኔ በግልጽ አይቼበታለሁ። ምክንያቱም ሁለቱንም ካየናቸው እንደዚህ ኳስ ማስጣልና ለተከላካይ ሽፋን ከመስጠት የዘለለ እንደዚህ የ box to box ተሯሩጦ የሚጫወቱ አማካኞች
ሽፋኑንም ያን ያህል በበቂ መልኩ የሰጡ አልነበሩም።
ከዛ angle አኳያ team ኡ የመከላከል ነገሩ ላይ በጣም የተጠመደ ነበር የሚመስለው። እኔ ግን በመሀል በዛ ውስጥ ብዙ ሰው ጋር ያልታየና እኔ በጣም የገረመኝ የቲምበር እንቅስቃሴ በጣም ነበር የገረመኝ በ team ኡ ላይ ማለት ነው።
በነገራችን ላይ ቲምበር ከጉዳቱ ጋር እየታገለ ነው ይህን ጨዋታ ያደረገው። አይተህ ተመልክቶ ከሆነ ወር መረጃው አለ ከመሰለኝ ቲምበር ከጉዳት ጋር እየታገለ ነው ይህን ጨዋታ ያደረገው። አሁን የሆነ ሰዓት ላይ ወደፊት እያጠቃ ይሄዳል፣ የሆነ ሰዓት ላይ አረፍ መለስ ይላል ምናምን ነገር አለ። መለስ እያለ እንትን ተከላካዩ ላይ አራቱም ተከላካዮች ቆመዋል። ፓርቴ አለ በራይስ ቦታ ሆኖ የራይስን ሚና መወጣት አልቻለውም። ያ ነገር ግልጽ ነው። አይታችሁ ከሆነ ዊሊያም ሳሊባ እና ማጋሌስ ምን ያህል ሲቸገሩ ነው ያመሹት። በጣም ብዙ ኳሶችን እየታገሉ ነው። ብዙ ጊዜ ራይስ በነበረበት ሰዓት ከራይስ ያለፉ ኳሶች ነው እነሱ ጋር የሚደርሰው። ራይስ ሶስት ኳስ ቢያገኝ ከሶስት ሁለቱን ያስጥላል፣ ከሶስት ሁለቱን ያስጥላል። ስለዚ ሶስተኛው ኳስ ነው እነ ማጋሌሽ ጋር የሚደርሰው። እንደዛ አይነት ትላንትና ግን ሙሉ ለሙሉ ኳሱ ከመሀሉ ቀጥታ መሀሉ already ክፍት ነበር። ምንም ጥያቄ ውስጥ የሚገባ ነገር ጆርጊኖ bench ላይ የሚቀመጥ ተጫዋች ነው።
ትሮሳርድ በዛ በኩል ለመሀሉ ያን ያህል ግልጋሎት ይሰጣል ተብሎ የሚጠበቅ አይነት ተጫዋች አይደለም። እሱም bench ላይ የነበሩት ተጫዋች ነው። የራይስና ኦዴጋርድ አለመኖር team ኡ ሙሉ ለሙሉ በቃ መጀመሪያ ሲገባ ይዞት የገባው አሰላለፍ አርቴታ 4-3-3 ነበረ። ከቶተንሃም ጋር ተመሳሳይ አሰላለፍ ይዞ ነበር የገባው። ካየው የመጀመሪያዎቹ 30 ደቂቃዎች በተደጋጋሚ ጎል ላይ ይሞከርበታል፣ በተደጋጋሚ ወደ ጎሉ ይደርሱበታል። እነ ሳሊባ፣ እነ ቲምበር፣ እነ ማጋሌሽ ይህን ነገር በማምከን፣ እነ ዋይት ይህን ነገር በማምከን ነው የተጠመዱት። እዛ ሳለ የነ ፓርቲ ግልጋሎት ያን ያለማራ ሳካ ካለበት ቦታ ደርሶ መጥቶ የዋይት ቦታ ድረስ እየመጣ ሲከላከል ነበረ። የመጀመሪያውን 30 ደቂቃ በጣም ተቸግሮ ነበር አርሴናል። ከዛ በኋላ አሰላለፉን ወደ ቀየው አርቴታ 4-4-2 አደረገው። 4-4-2 ሲያደርገው ወደ low block ገባ፣ ወደ ጥልቅ መከላከል ማለት። የዛን ሰዓት ለቶትናም ምንም አይነት ክፍተት እየሰጠ አልነበረም። አይተህ ከሆነ በትክክል ምንም አይነት ክፍተት እየሰጠ አይደለም። ኳሶች ይመጣሉ። አርሴናል ያገኘውን ኳስ ቀጥታ በተሻጋሪ ኳስ ወደ ጎል ለመሮጥ ነው የሞከረው። ሮጦም የሆነ እድል የፈጠረበት አጋጣሚ ነበረ። ወደ ጎል አልቀየሩትም እንጂ ያገኙትን ኳስ ከቆመ ኳስ ለመጠቀምና already በቃ እንትን ብለው ተጫውተን እናገባለን የሚለው ስነ ልቦናቸው በኦዲጋርድና በራይስ ምክንያት ወጥቷል። ያላቸው chance ምን ነበረ? Low block የመጫወት ነው። በትክክል እሱን ጨዋታ ነው ያደረጉት። እሱም ጨዋታ ተሳክቶላቸው ያየን ይመስላል። Low block ኡ አሁን ጥልቅ የማጥቃት ሁኔታው በስነ ስርዓት ተሳክቶላቸዋል ማለት ይቻላል።
በነገራችን ላይ ሀሳብህን ላቋርጥህና እኔ በጣም የታዘብኳቸው ብዙ ነገሮች አሉ ከአርቴታ። ማለት እኔ የአርቴታንም ብስለት ነው ያየሁት። በነገራችን ላይ ማለት በቃ የተለዋዋጭ የሆነ team፣ የማይገመት team እንዲሆን እያደረገው እንዳለ ነው የሚሰማኝ እና ማለት የሆነ ተጫዋች ላይ ጥገኛ አይደለም።
ጉዳት ማይበግረው አይነት
እንደ ተመልካች ራይስ ሲቀር፣ ኦዴጋርድ ሲቀር ምን ይሆናል ብለህ ልጠብቅ ትችላለህ። እሱ እያለ የነበረው ግን ያንን አልነበረም። እኛ ሰርተንበታል፣ ተዘጋጅተንበታል። ይሄ ውጤት አዲስ አይደለም፣ የሚገርም ነገር አይደለም። Team ኡ እንደ team የሆነ ተጫዋች ላይ ጥገኛ አይደለም የሚል ሀሳብ አንስቶ ነበርና እኔ የእሱን ብስለትና ደግሞ ተለዋዋጭ የሆነ የአጨዋወት ፍልስፍና የሚከተል አሰልጣኝ መሆኑን ያየሁበት እና በዚህ አጋጣሚ ትልቅ አድናቆት አለኝ እኔ ለአርቴታ። ሲቀጥል ግን በጣም የገረመኝ አርሰናል ውስጥ ለየት ብሎ የመጣብኝ ተጫዋች እንትና ማነው? ትሮሳርድ ነው። ማለት እዛ ቦታ ላይ አዲስ ተጫዋች ነው። ከአጥቂ ጀርባ ብዙ ጊዜ ሊጫወት ይችላል፣ ግን ወደ መሀል ተጠግቶ የሚጫወት ተጫዋች አይደለም። ግን ትላንት በቦታው አዲስ አልነበረም ልጁ ማለት ትችላለህ። ስህተቶች ሊኖሩበት ይችላል፣ ወይንም ደግሞ ከሱ የምትጠብቀውን work rate ላታይበት ትችላለህ። ግን እንደዛ ለቦታው አዲስ እንደመሆኑ የተለየ ነገር ጠብቄበት ነበረ። የሆነ ይወርዳል ምናምን የሚል ነገሮች ትጠብቅ ነበር። ግን እንደ አዲስ ተጫዋች አይደለም ልጁ፣ ጥሩ ነበር በሰዓቱ።
እኔ ይቅርታ ላቋርጥና ግን እኔ በዛ ጨዋታ ላይ ይታየኝ አሁን ከተናገርከው በተቃራኒ ነው ለእኔ ይታይ። ምክንያቱም ድንገት አሁን አንተ ማየት የቻልከውን ነገር ያላየሁት team ኡ መሀል ላይ እንደ አጠቃላይ ሲጠቃ ነበረ። እንደ አጠቃላይ መሀሉ ተበልጦ ነበረ፣ ክፍት ነበረ። እነ ኩሉሴቭስኪ በጣም ይሄዱበታል። እነ ቤንታኩር፣ እነ ሶላንኬ መጥተው ኳስ ይወስዱ ነበረ። እነ ሶን እንደፈለገ ሲፈነጩበት ነበረ። ከዛ አንጻር ልጁ ያ ቦታ ላይ በእርግጥ አሁን ያልከው ነገር ከሱ የቦታው ለቦታው አዲስ እንደመሆኑ አዲስ ባህሪ ላያሳይ ችሏል። ልክ የሆነ እንደ አዲስ ሆኖ አልተጫወተም። የተሻለ ነገር ከሱ አቅም አንጻር ማሳየት ችሏል። ግን እዛ ቦታ ላይ ከለመድነው ነገር አንጻር ይሆናል እዛ ቦታ ላይ ማግኘት የምንፈልገው ነገር ነበረ። ከዛ አንጻር የሆነ የጠበቅኩትን ነገር እኔ ማግኘት አልቻልኩም። ከዛ አንጻር ነው።
ያን ልታገኝ አትችልም። Already እኔ ሲገባኝ ልጁ አዲስ ነው ለቦታው፣ even አልተጫወተም ከዚህ በፊት። ስለዚህ ልክ አሁን ኦዴጋርድ እና ራይስ እዛ ጋር የሚያሳዩትን ነገር ከሱ መጠበቅ ቦታው ላይ መለማመድ አለበት።
ከባድ ነው እሱማ።
እኔ even pre-season ላይ ሞክሮት ቢሆን የሚል እሳቤ ነበር ውስጥ የመጣው። ምክንያቱም ኦዴጋርድ ሳይኖር ማንን ያጫውታል የሚለውን ነገር calculate ያደረገ አይመስለኝም አሰልጣኙ normally እዚህ ላይ። እና ለእኔ
አሪፍ ነበረ፣
በቂ ነው ማለት ይችላል። ምናልባት ከዚህ በኋላ ልንገምተው እንችላለን። የፊት ለፊታችንም ደግሞ አሁን ጨዋታዎች ስላሉ በዛ ላይ ልጁ ምን ያሳያል የሚለውን ነገር፣ ከዛም ሲያልፍ ደግሞ የጨዋታውንም ክብደት ማንሳት መቻል አለብን።
ልክ ነህ። እኔ አሁን ልክ ነህ። ሰሜን ለንደን ደርቢ በጣም ትልቅ ደርቢ ነው። አንድ ቤተሰብ ውስጥ የአርሴናልም ሆነ የቶትናም ደጋፊ የሚኖርበት ነው። ወንድምና እህት ደጋፊ የአርሴናል የቶትናም የሚሆን፣ ሁለቱም የራሳቸውን፣ ቶትናም የአርሴናልን ደስታ አይፈልግም፣ አርሴናል የቶትናምን ደስታ አይፈልግም። በጣም ግን በጣም በጣም በ hype በግነት የታጀበ፣ በጣም በጥላቻ ውስጥ ያለ ነው። ግን ጥላቻቸው እግር ኳሳዊ ጥላቻ ነው ያለው። በዛ ውስጥ የታጀበ እንትን ደርቢ እንደመሆኑ ብዙ ጊዜ የአርሴናልና የቶትናም ደርቢ ከትላንቱ ጨዋታ ውጪ በጣም ጎሎች ይቆጠሩበታል። አዎ፣ ትላንትናም የአርሴናል በጥልቅ የመከላከል ውስጥ ስላለ ነው የጎሎች እድሎች ያላየንበት ብዬ አስባለሁ። እና ልክ እንዳልከው አንተ ትሮሳርድ እንደታየ ሁሉ እኔ አሁን የታየኝ አንድ ተጫዋች ነበር፣ ዊሊያም ሳሊባን ካስተዋልከው። ዊሊያም ሳሊባ ማታ ላይ ትላንትናው ጨዋታ ላይ ፍጹም ፍጹም ጀግና ነበረ በቃ ማለት ይቻላል። እያንዳንድ ኳሶችን ያስጥላል። እያንዳንድ ኳሶችን አንድ ለአንድ በቀላሉ አሸንፎ ይሄዳል። ኳሶችን ወደፊት ይገፋል፣ block ያደርጋል፣ የሚሞክሩ ኳሶችን ይጥላል። ኳሶችን አይተህ ከሆነ ይሄ ሁሉ ነገር የሚያደርገው ገና የ22 ዓመት ወጣት ልጅ ነው እንደምታየው። እስቲ ስለ ሳሊባ ምን ትላለህ? የታየ ነገር ካለ?
በጣም ጥሩ ጥያቄ።
ሃላንድን የገለጽንበት አገላለጽ አለ አይደል? በቃ የእሱ ግልባጭ ማለት ይቻላል። ማለት ሳሊባ even አርሰናል ውስጥ ብቻ አይደለም፣ በሄደበት ክለብ የሚገፋ ተጫዋች ነበር። ማለት አርሰናል ሲመጣ አርቴታ አላመነበትም ነበር። ፈረንሳይ ብሔራዊ ቡድን ሲሄድ አላመነበትም ነበር እና ራሱን በተግባር ያሳየ ጀግና ተጫዋች ነው ማለት ይቻላል። እኔ ከዛ angle አኳያ ሳየው ሳሊባ አሁን ላይ በብዙ ርቀት የሊጉን ተከላካዮች ይበልጣል ብዬ ነው የማስበው። ቫንዳይክ ሲሳሳት እያየ፣ ኩቲ ሮሜሮ የቶተናሙ ተከላካዩ በማድሪድ ይፈለጋል። እሱም የተለያየ ስህተቶች
ሮሜሮ ትላንትና እየተስተዋለ ነበረ። የማድሪድ ተንታኝ እንትን የማድሪድ የምልመላ ቡድን ትላንትና የዘ ሆትስፐር እያዩ ነበረ እና ማንን ነው አሁን እዛ ጋር የሮሜሮን ስህተት ብዙ ሰው ከተገነዘበ በኋላ ሳሊባን ነው ሮሜሮን ነው ማየት ያለባቸው አይነት ነገርም ነበሩ።
ሳሊባን ስካውት ለማድረግ አንድ ጨዋታ በቂ ነው ብዬ ነው የማስበው።
በቂ ነው።
ከምን አንጻር እንዳልኩ የሆነ ለስህተት እድል የሚሰጥ ተከላካይ ላይ ደግሞ እድሜውንም ማየት እንችላለን።
እያንዳንዱ
ገና የሚበስል የሚበቃ ተጫዋች ነው እና
እኔ ግን በዛው ልክ ከሳሊባ እኩል ያስገረመኝ ተጫዋች ጋብሪኤል ማጋሌሽ ነው። ምክንያቱም በብዙ ቀይ የታጀበ እንዲሁም በብዙ ስህተቶች የታጀበ ተጫዋች ነበረ እንደምናስታውሰው እና አሰልጣኙ ወይንም ሚካኤል አርቴታ ነው እንዲህ በቃ የማይነካ ተጫዋች አድርጎ ሊያበስለው የቻለው ወይስ የልጁ creativity ወይንም ጉብዝና ነው ወደዚህ አይነትን ሊያመጣው? ልክ እንደ ሳሊባ ሁሉ ስለ ጋብርኤልም ልክ ጎሉንም ያስቆጠረው እሱ ነው። የእሱንም ለውጥ እስቲ ማየት ከቻላችሁ እስቲ እያንዳንዳችሁ ብትመልሱልኝ።
ገብርኤል ከሳሊባ ጋር ያላቸው ጥምረት በጣም ድንቅ ነው። በጣም አሪፍ ነው። ገብርኤል ካየኸው እያንዳንዱ ኳሶችን ሲያገኝ clean ማድረግ ነው፣ ማጥራት ነው የሱ ስራ። እንደ ሳሊባ ኳሶችን አይገፋም፣ ግን block ሲያደርግ ጎበዝ ነው። አንድ ለአንድ አይሸነፍም። የአየር ላይ ኳሶች ላይ ጎበዝ ነው። ይጋጫል፣ ያሸንፋል። የአየር ላይ ኳሶች፣ የቆሙ ኳሶችን በጭንቅላት የመጠቀም ብቃቱ ትልቅ ነው። አርቴታ የገራው ነገር አለ በስነ ስርዓት ማለት ነው። ይህ ልጅ በስነ ስርዓት አርቴታ ገርቶታል። ወኔው ደስ የሚል ወኔ ነው ያለው። ፍላጎቱ ትልቅ ነው። በቃ ጥረቱ የሚታይ ነው። ሁሌ በየቀኑ የሚታይ የሚለወጥ ጥረት ያለው ተጫዋች ነው። ግን በሳሊባ ልክ ከተከላካዮች አንጻር technical ነው የሚባል ተከላካይ ነው ብዬ እንትን ልለው አልችልም። እሱ ነገር ይጎላል አላ የሆነች ብስለት የምትባለዋ ነገር አላ እሷ ነገር ትጎለዋለች ብዬ አስባለሁ። ግን ከዛ ውጪ አለ ብቁ ተከላካይ ነው። አሁን ሳሊባን ለየት የሚያደርገው እንትን ትላለች፣ በሰል ያለች ነገር ናት። አሁን በዚህ እድሜው ትንሽ ደግሞ ከፍ ሲል የተሻለ መብሰል የሚችል ነው። ከማጋሌሽ በቃ አሁን ከጠራውለት ነገሮች ምንም በቃ እነዛ ነገሮች ያሉት ነው። ግን ያነሰበት ብዬ የማስበው ነገር በቃ አሁን ለዘመኑ እግር ኳስ የሚያስፈልገው technical የመሆን ነገር አለ። እሱን ነገር ነው ማየት ያቃተኝ።
Normally መሰለ ሲጀመር በዘመናዊ እግር ኳስ ውስጥ ሁለት አይነት ተከላካዮች ያሉት፣ zonal marking እና man to man ማለት ሁለት አይነት፣ ሁለቱም ተከላካዮች አንድ ሊሆኑ አይችሉም። አሁን የሳሊባ እና ገብርኤል አንድ ሊሆኑ አይችሉም። ሲጀምር የተለያየ እንትን ያላቸው አንዱ destroyer መሆን አለበት በጣም አሁን ለምሳሌ ገብርኤል ላይ የምናያቸውን ነገሮች ማለት ነው። አንዱ ደግሞ በቃ ይሄ ኳስን ጠንቅቆ የሚጫወት፣ በእውቀት ኳስን የሚጫወት ተከላካይ መሆን አለበት እና ሁለቱ ተከላካዮች አርሰናል ላይ እንደዛ ናቸው ብዬ አስባለሁ። ሲቀጥል ግን አሁን እየታየኝ ያለው እኔ በዚህ ሁኔታው ከቀጠለ ቲምበር በእርግጠኝነት ነው የምነግራችሁ ወይ የዋይትን ቦታ ወይ ደግሞ የዚንቼንኮን ቦታ እንደሚወስድ፣ ልክ አሁን ሳሊባ አርሰናል ውስጥ እየፈጠረ ያለውን ተጽዕኖ እሱ ላይ እንደምናይ ይታየኛል እኔ። ምክንያቱም ልጁ aggressive ነው፣ ከኳስ ጋር ያለው ምቾት ጥሩ ነው። የአየር ላይ ኳሶቹ በጣም ምርጥ ናቸው። ወደፊት እየሄደ ሲጫወት በጣም ነው ደስ የሚለው። ትላንትም የአየር ነው በአንድ አጋጣሚ እንደውም ከሶስት ምናምን ተጫዋቾች ጋር ግብ ነበርና ጠብቀዋለሁ በእርግጠኝነት አርሰናል ውስጥ ይመስለኛል።
ግብ ውስጥ
ገብርኤል የሚቀመጥ ከሆነ በእርግጠኝነት መነግረህ በቲምበር ነው የሚቀመጠው።
ወደ center back ኡ ተመልሶ ማለት ነው።
ልጁ በጣም effective ነው ካየኸው፣ physically fit ነው ለሊጉ ካየው በጣም ፈጣን ነው፣ በጣም በሳል ነው ኳስ ሲጫወት ካየኸው። አሁን እንደ ግራ ተመላላሽ ነው ትላንት የተጫወተው። Even እየሄደ እያጠቃ መስመሩን manage ያደረገበት መንገድ እጅግ በጣም እኔ የወደድኩትና ያየሁት ነገር ነው። እና በእርግጠኝነት ገብርኤል ከሳሊባ ተለይቶ የሚቀመጥ ከሆነ የሚቀመጠው በቲምበር ነው ብዬ ነው የማውቅ።
ከሳሊባና ከገብርኤል የመቀመጥ እድል ሊኖራቸው ይችላል የምትለው?
ግን ገብርኤል ነው። ምክንያቱም አንተም ጠቅሰከዋል። በዛ ልክ በሳል አይደለም ኳሱ ላይ። አሁን ደግሞ ዘመኑ የሚፈልገው ይሄ ከጉልበትና ከእንደዚህ
ፍትጊያ ይልቅ
በዘለለ በቃ ቴክኒኩ ላይ በጣም ጥርት ያልክ መሆን መቻል አለብህ። እና እንትናን አላየነውም፣ ከጣሊያን የመጣውን ልጅ በዛ ልክ አላየነውም። ቲምበር ግን ጨዋታዎች ደጋግሜ አይቼዋለሁ እና የልጁን በሳልነት፣ ደፋርነት፣ even tackle ኦቹን ካየ accuracy ያቸው በጣም ትልቅ ነው እና የሚያሻግራቸውን ኳሶች ካየ ብዙ ጊዜ እንትና ላይ የምናያቸው ነገሮች እሱ ላይ ይታያሉ። ሳሊባ ላይ በእርግጠኝነት እሱ ከተቀመጠ፣ ገብርኤል ከተቀመጠ የሚያስቀምጠው የኔ ግምት ነው።
ሳሊባ ላይ የምታየው ነገሮች።
የእናንተን እይታ አላውቅም።
አይ፣ በእርግጥ ልክ ነህ ገብርኤል ቲምበር አሁን ላይ እያሳየ ያለው፣ ትላንትናም በእርግጥ ልጁ ከጉዳት ጋር እየታገለ እንደዚህ አይነት ብቃት ማሳየቱ፣ ወኔው፣ ወደፊት የሚያደርገው ሩጫው፣ አትሌት ነው። አንድ በአንድ ቀንሶ የማለፍ አቅሙ እንግዲህ ትላንት ማሳየት ችሏል። በሁለት ነው በሶስት አጋጣሚዎች ሳጥን ውስጥ ገብቶ የሙከራ እድሎችን አድርጓል። በረኛው የሆነ ሰዓት ላይ foul ሰርቶ ኳስ ብቻ ወደ angle ኡ ወደ ውጭ ሲወጣ የቶትናም በረኛ ካቫሪዮ መጣና ትንቅንቅ ሲያደርገው አለ አሁንም እዛው ነው ልብ ለልብ የተያያዙት ማለት ነው። ከጨዋታውም በኋላ አስተያየት ሰጥቷል። እኛ የምንሄደው የትኛውም ሜዳ የትኛውም ስታዲየም የምንጓዘው ለማሸነፍ ነው እና ማንንም አንፈራም የሚል ልበ ሙሉነት የተሞላበትን አስተያየት ሰጥቷል።
በነገራችን ላይ ከ9 ወር ጉዳት በኋላ ነው የተመለሰው። የ ACL ጉዳት ከባድ ጉዳት ነው እና የነቫንዳይክን quality ያወረደ፣ ብዙ ተጫዋቾችን ጎሜዝን መጥራት እንችላለን። በትልቅ ቦታ ይደርሳል የተባለው የኤቨርተን ተጫዋች በዚህ በ ACL ጉዳት ነው እንደዚህ ረጅም ትልቁ ሮናልዶ ማንሳት እንችላለን። ጉዳቱ ያልበገረው ልጅ ነው። እኔ በዛ ልክ ነው የማደንቀው። ምክንያቱም ከዛ ከመጣ በኋላ እንደጠበቅነው ነው team ኡ ላይ ገብቶ የራሱን ተጽዕኖዎች እያደረገ ያለው እና ለእኔ ትልቅ ተከላካይ አያየሁት ብዙ ነገሮች አሉና
ልክ ነው፣ የሚታይ ነገሮች አሉበት።
በጣም አሪፍ። እስቲ ብዙ ነገሮችን አነሳን። በጣም አሪፍ ነው። ቀጣይ ቻምፒዮንስ ሊግ ጨዋታዎች አሉ። ስለዚህ አርሰናል ሐሙስ ይጫወታል፣ ወደ ጣሊያን ይጓዛል። ስለዚህ ከአትላንታ ጋር የሚጠብቀው ጨዋታ ምን ሊመስል ይችላል? ከነ ጉዳቱ ነው የሚሄደው። ምናልባት ራይስ ይመለሳል። ከዛ angle ምን ይታያል? አለም ሰገድ እስቲ ካንተ።
በነገራችን ላይ ጉዳት ከጠራን ሳካም
ጉዳት አስተናግዷል፣ አጠራጣሪ ነው። በነገራችን ላይ ስለ ሳካ አላወራንም እንጂ ትላንትና ሳካ ያን ያህል በተጠበቀው ልክ መታየት አልቻለም
ይመስለኛል ከኦዲጋርድ ምክንያቱም ቡድኑ ላይ ትልቅ creativity የሚጨምረው ተጫዋች ኦዴጋርድ ነው ካየው እና የኦዲጋርድ እና የእሱን ግንኙነት ደግሞ ካየን በጣም ምን አለ አይደለ ሳይተያዩ ኳስ የሚግባቡ ተጫዋቾች ናቸው።
ቅድም እያልከኝ ነው። ስለዚህ ቻምፒዮንስ ሊግ ላይም ኦዴጋርድ ስለማይኖር ምን ሊመስል ይችላል ጨዋታው?
እኔ የኔን እይታ ማስቀመጥ ከሆነ በእርግጠኝነት ራይስ ወደ ቦታው ይመለሳል። ጆርጊኒዮ እንደሚቀመጥ ተስፋ አደርጋለሁ። ምክንያቱም ሁለት defensive midfielder ይዛ ልትጫወት አትችልም። ሊጉም ደግሞ ቀጣይ ከሲቲ ነው ጨዋታ እና ያንን አስተላለፍ ይዞ ይቀጥላል ብዬ አላሰብም። ምክንያቱም በትናንሽ ክፍተቶች ሲቲ ምን ያህል ዋጋን እንደሚያስከፍል ስለሚታወቅ በእርግጠኝነት አንዱን defensive mid አስቀምጠን ራይስን እንደምንጠቀም ተስፋ አደርጋለሁ። ከዛ ሲያልፍ ደግሞ ይመስለኛል ሀቨርትዝ የኦዲጋርድን ቦታ የሚሸፍን ይመስለኛል። እኔ ጄሱስ ፊት ለፊት ላይ ተጫውቶ
ጄሱስን አስገብቶት ሀቨርትስን ወደኋላ መለስ አድርጎት
ይመስለኛል። ሳካ የማይሰለፍ ከሆነ ግን አላቅም። ሳካ የማይገባ ከሆነ ጄሱስ ወደ ቀኝ የሚወጣበትም እድል ይኖራል ብዬ አስባለሁ። ፊት ለፊቱን ሀቨርትስ ይዞ ትሮሳርድን ደግሞ ትላንት በተጫወተበት ቦታ ያጫውተዋል የሚል ግምት አለኝ። አሁን አትላንታ ያለበትን performance ካየነው ወጣ ገባ ነው። ጣሊያን ላይ ካየነው
ያን ያህል ለቶትናም እንደ እንትን ተጨንቆ እንደገባው ለአትላንታ ተጨንቆ የሚገባበት ያን ያህል ትልቅ ምክንያትም የለም። ያን ያህል አትላንታ አሁን ላይ ያለበት አቋም ሲፈልግ ያሸንፋል፣ ሲፈልግ ይሸነፋል። ወጣ ገባ የሆነ አቋም ነው ያለው። በቶትናምም ልክ አይደለም ስሜቱም፣ ሙሉ ነገሩም ፍላጎታቸውም ልክ በቶትናምን ሸሽተው ኳሱን ለቀውላቸው ተከላክለው እንደተጫወቱ ለአትላንታ ያን ነገር ማድረግ ይችላሉ ብዬ አላስብም። ደግሞ አያደርጉትም ብዬ አምናለሁ። ራይስ ሲመለስ የራይስ ብቻ መመለስ በጣም ትልቅ እረፍት ነው ለአርሴናል፣ በጣም ብዙ ለውጥ ያመጣል።
ኦዴጋርድ እንግዲህ ምን ያህል ብዙ ጊዜ ይርቃል። እሱን እንኳን አሁን ሳካ፣ አሁን እዚህ ጋር ሳካ ያለመኖር በዚህ በአትላንታ ጨዋታ እንኳን ትልቅ ተጽዕኖ፣ ትልቅ ችግር ይሆናል ሳይሆን ለቀጣዩ ለሲቲ ጨዋታ እሱ ነው የሚያሳስበው እንጂ አሁን በነ ራይስ ሲመለስ አሁን ባሉት ተጫዋች even ራይስ ባይገባ እንኳን የአትላንታው ጨዋታ ያን ያህል አስጊ ነው ማለት አንችልም ለአርሴናል ብዬ አስባለሁ። እንደዛ
ግን ደግሞ ሻምፒዮንስ ሊግ መድረኩ በራሱ ቲሞችን አሳንሰህ እንድታይ አያደርግህም። ብዙ ጊዜ ካየ አሁን ለምሳሌ አርሰናል እኮ በስፖርቲንግ ሊዝበን የጣላቸውን ከውድድሩ ውጭ የሆነባቸውን አጋጣሚዎች ማስታወስ እንችላለን። የፖርቱን አጋጣሚ ማንሳት እንችላለን እና ውድድሩ በራሱ የሚፈጥርበት ትንሽ ተጋጣሚ ነው ብሎ ማንሳት
እንደዛ ስለ በዛ ልክ ትንሽ team ነው or በዝቅተኛ እይታ ውስጥ ይገባሉ ማለት ሳይሆን ትላንት ለቶትናም ያሳየውን፣ አሁን underdog ነበረ ትላንትና ለቶትናም፣ በጣም ዝቅ ብሎ ኳሱን ለቆላቸው በቃ በመከላከል ውስጥ ተሻጋሪ ኳሶችን በመጠቀም ነው ያሳለፈው። አልቆ ተከላክሎ ይጫወታል ሳይሆን ወጣ ብሎ ቀለል ብሎ በፊት የለመደውን ጨዋታ ተጫውቶ የማሸነፍ እድል ይኖራል ለማለት ያህል ነው።
በእርግጠኝነት ደግሞ እዚህ ጋር ማንሳት የምፈልገው ነገር ለሲቲ ጨዋታ ተጫዋቾች ይቆጥባል ብዬ ስለማስብ የሆነ የአስተላለፍ ለውጦች፣
የተጫዋች ለውጥ
ይኖራሉ ብዬ አስባለሁ። ከዛ ውጭ ግን እኔ ስጋት አለኝ አርሰናል ላይ። በዚህ ሁኔታ ጉዳቶች የሚቀጥሉ ከሆነ የአርሰናል የአርሰናል የቀጣይነት ውጤቱን ጠብቆ የሚሄድበት ቀጣይነቱ ያሰጋኛል እኔ በዚህ ሁኔታ።
Squad ኡ ስስ ነው። በትክክል ነው። ምክንያቱም squad ኣቸው እንግዲህ ትላንትና ማየት እንደቻልነው squad ኡ ስስ በመሆኑ የራይስና የኦዴጋርድን ቦታ ሁነኛ ሰው መተካት የሚችል ሰው እንደሌለው ግልጽ ነው። አሁን ሳካ ተጎድቷል። በሳካ ቦታ ማንን ይተካል የሚለውም ሌላ ጥያቄ ውስጥ የሚገባ ነገር ነው። አሁን በዛው ልክ አንድ ሶስት አራት ተጫዋች ቢሰካ እንትን አንድ አራት ተጫዋቾች ቢጎዱበት ልክ በዛው ልክ በቃ ያን ቦታ ተክቶ የሆነ በ85ኛው ደቂቃ ላይ ትላንት ቅያሬ ያስገባው ልጅ የሆነ 17 ኖያር ኪዮር የሚባል የ17 ዓመት ታዳጊ አስገብቷል። ልክ በቃ በዛ ልክ ዋና ያን ቦታ አንድ ተጫዋች ሲጎዳ መተካት የሚችልበት ሁነኛ ተጫዋች፣ ከዛ ከ best ኡ ትንሽ performance ኡ ዝቅ ያለ ተጫዋች ስለሌለው በእርግጥ አሁን ያልከው ነገር የውጤት ቀጥተኝነቱን ማስጠበቅ
ያሸንፋል። ካሸነፈ ስንት ለስንት ወይንም ውጤቱ ስንት ለስንት ብለህ ትገምታለህ? አለም?
የጣሊያን ክለቦች ላይ ጎል ማግባት ከባድ ነው። ግን ደግሞ አሁን አትላንታ ትናንትም 3-2 ተሸነፈ።
ፊዮሬንቲና 3-2 ተሸንፏል።
እና የአትላንታ በነገራችን ላይ የጋስፔሪኒ team ኳስ ይዞ የሚጫወት፣ ስለዚህ already አርሰናል ይከብደዋል ብዬ አላሰብም። ጎሎች የምናይበት ጨዋታ።
ስለዚህ ስለ ስንት
በአንተ የሆነውን
እንዲሁ ግምት prediction?
ግን ደግሞ በእርግጠኝነት አዝናኝ ጨዋታ፣ ጎሎች ያሉበት ጨዋታ እንደምናይ ተስፋ አደርጋለሁ።
ክያ ስለስንት?
አዎ፣ አትላንታ ብዙ ጊዜ በሚጫወትባቸው ጨዋታዎች ክፍት ጨዋታዎች ነው የሚጫወተው። ጎሎች ይኖራሉ፣ በእሱም ያገባል፣ በዛ በኩልም ይኖራሉ። እንግዲህ እንደ ግምት አስቀምጥ ካልከኝ አርሴናል 3-1 ያሸንፋል የሚል ግምት አለኝ።
በጣም አሪፍ፣ ከባድ የሆነ ግምት ነው። በጣም አሪፍ። እንግዲህ የሳምንቱ የእንግሊዝ ፕሪሚየር ሊግን ቃኘን፣ እንዲሁም አርሰናል ለንደን ደርቢን በዚህ መልኩ አነሳን፣ የቻምፒየንስ ሊግንም እንዲሁ ጠቅሰናል። ቆይታችን ይሄንን ይመስል ነበረ። ጋዜጠኛ ኪያ ዘሌከርስ እንዲሁም አለምሰገድ ደጀኔ በትንተናው፣ አሊባባ በማስተዋወቁ ቆይታ አድርገናል። እንግዲህ ቀጣይ የምንገናኝ ነው የሚሆነው። እስከዛም እናንተ subscribe፣ like፣ share እያደረጋችሁ ቆይታ አድርጉ። እናመሰግናለን። ሰላማችን ይብዛ፣ ፍቅራችን ይጠንክር። ጤና ይስጥልን።